ሰናይ ምግባር የሚከሰተው የባላጋራዎቻችንን መኖር በመካድ ሳይሆን ባላጋሮቻችንን በቅንነት በመረዳት በእነሱ ቦታ ሆነን ነገሮችን በመመልከት ነው። ሌሎችን በቅንነት መረዳት ማለት ደግሞ ልዩነትን ሳንክድ ወይም ቸል ሳንል የአድልኦ አስተያየቶችን ማስወገድ ማለት ነው። አምበርቶ ኢኮ፣ Inventing the Enemy። ዋሽንግተን ዲሲ ለመጀመሪያ ጊዜ የመዝናኛ ዝግጅቴን ሳቀርብ የገጠመኝን ነገር አልረሳውም። ከመድረክ ጀርባ ሁኜ እያሟሟቅሁ ሳለ አንድ ከየት መጣ ያልተባለ የመድረክ አስተዋዋቂ መድረክ ላይ ጉብ ብሎ ዘግናኝ ቀልዶችን ማውራት ጀመረ። የቀልዶቹ ዋና ገጸ ባህሪያት ኦሮሞና ጉራጌ ናቸው። የኦሮሞው ገጸ ባህሪ ተምሮ የማይገባው ማሞ ቂሉ፣ የጉራጌው ገጸ ባህሪ ደግሞ ንፉግ ሆኖ ተስሏል። የሰውየውን ጅምላ ጨራሽ ቀልዶች ከመጋረጃው ጀርባ ሁኜ ስሰማ የአዳራሹ ወለል ተከፍቶ ቢውጠኝ በወደድኩ። ደግነቱ ሰውየው ለክብረ ነክ ቀልዶቹ ከተመልካቹ ያገኘው ምላሽ የተቃውሞ ቃና ያለው ማጉረምረም ነበር። ከዚያ ቀደም እንደዚህ አይነት ዘግናኝ ቀልዶችን በመፈልሰፍ የተካኑ እንዲሁም በቀልዶቹም እንባ እስኪፈሳቸው ድረስ የሚንከተከቱ ሰዎችን አውቃለሁ። ያን ቀን ግን በአዳራሽ ውስጥ የነበረው ተመልካች በክብረ ነክ ቀልዶች ለመሳቅ አለመፍቀዱን መታዘቤ አንድ በጎ ተስፋ አሳደረብኝ። የመድረክ መሪ ተብዬው ግን ካፈርሁ አይመልሰኝ ብሎ በድርቅና ሌላ ጊዜ ደግሞ አንድ ጋላ ብሎ ሊቀጥል ሲል ከፊት በክብር እንግድነት የተቀመጡት ታዳሚዎች በቀልዱ መሃል በማጨብጨብ ነውሩን አቋርጦ እንዲወገድ አደረጉት። በየትኛውም ሀገር ውስጥ በየትኛውም ዘመን ላይ ሰዎች በጎረቤቶቻቸውና በወደረኞቻቸው ላይ መቀለዳቸው ያለ ነው። ሰዎች ዘርቀመስ ቀልዶችን እንዳይቀልዱ ሙሉ በሙሉ ማገድ የሚቻልም የሚገባም አይመስለኝም። ይሁን እንጂ በአገራችን የሚነገሩት የብሔር ቀልዶች የቀልዱ ሰለባ ከሆነው ብሔረሰብ መፈጠርን የሚያስጠሉ ናቸው። ኅብረ ብሔራዊ በሆነች ሀገር ውስጥ የምንኖር ዜጎች እንደመሆናችን መጠን በሕዝቦች መካከል የጠብና የመለያየት ምልክት ሊሆኑ የሚችሉ ነገሮችን መቀነስ ይገባል። ቀልድና ቅዘን ቤት ያበላሻል የሚለው ተረት ተወላጅነትን መሠረት አድርገው የሚነገሩ የትምክህት ቀልዶችን በደንብ ይገልጻቸዋል። መሳቅና መዝናናት መልካም ነው። ግን ለመዝናናት ሲባል አብሮ መኖራችንን የመሥዋዕት በግ አድርገን እንዳናቀርብ መጠንቀቅ አለብን። በእንዲህ አይነት ቀልዶች ምክንያት የሚመጣውን መዘዝ እንዴ ምን ታካብዳለህ፣ ቀልድ አይደል እንዴ በሚል ማቅለያ ማብረድ የሚቻል አይደለም። በጥንት ጊዜ በአንድ ብሔረሰብ ላይ የሚለጠፉ አሉታዊ መለዮዎች ከጦርነትና ከእምነት ቅራኔ የሚፈልቁ ነበሩ። ጠላትህ ጋር ከመደባደብህ በፊት እንዳይሸጥ እንዳይለወጥ አድርገህ ትሰድበዋለህ። የተፋላሚውን ጦር መሪ ከነ ቤተሰቡ ከነ ዘር ማንዘሩ ታሽሟጥጣለህ። በተቃራኒው ራስህንና የራስህን ወገን ታሞግሳለህ፣ ትቀድሳለህ። ይህ እንግዲህ የወገንን ጦር የአሸናፊነት ስሜት በጠላት ኪሳራ ለመገንባት የሚደረግ ዘዴ ነው። ፉከራ፣ ጌረርሳና ቀረርቶ የተፈጠሩት ለዚህ ዓላማ ይመስለኛል። ሁለተኛው የንቀት ምንጭ በገናናው ባህል ወይም ክርስትናና በአረሚ ባህል መካከል ያለው ግልጥ ቅራኔ ነበር። ክርስትና በጥንታዊ ቁመናው እንደ ማንኛውም የአንድ አምላክ ሃይማኖት ሌሎችን አምላኮችና ሌሎችን ባህሎች የሚችልበት ሆደ ሰፊነት አልነበረውም። እምነቱን ባስፋፉት ሰዎች አስተያየት የክብር የእውነትና የቅድስና ምንጭ አንድ ሃይማኖትና አንድ ጥምቀት ሲሆን ከዚያ ውጭ ያለው የሚናቅና የሚነቀፍ ነበር። ክርስትና የነገሮች መስፈሪያ በሆነበት ዘመን ላይ የዋቄ ፈታና የእስልምና እምነት ተከታይ የሆነውን ዜጋ በአረሚነት መፈረጅ የተለመደ ነበር። ከዚህ አልፎ ኦሮሞን በአላዋቂነትና በፈሪነት ስሎ ማቅረብ የቅርብ ክስተት ይመስለኛል። የሚገርመው ነገር ኦሮሞን በአላዋቂነት የሚያቀርበውን ተረት ጀማሪዎች አውሮፓ ትምህርት የቀመሱ ሊቃውንት መሆናቸው ነው። ለምሳሌ ዕውቁ ደራሲ አፈወርቅ ገብረ ኢየሱስ ሮም ተቀምጦ ለጣሊያኖች በደረሰው የአማርኛ ሰዋሰው ማስተማሪያ ድርሳኑ የሚከተለውን ተረት ይተርካል። ትረካው በዘመናችን የሚነገሩት የተጨቆኑ ቀልዶች አምሳል ነው። እስቲ ሙሉን ልጥቀሰው። አባዱላ ኦሮሞና አንድ ተንኮለኛ ዲያቆን። አንድ አባዱላ ኦሮሞ ክርስትና ለመነሳት ተመኝቶ ተቄስ ቤት ውሰዱኝ ብሎ ሄደ። ያን የሄደበትን ቄስ ክርስቲያን ለመሆን መጥቻለሁና አጥምቂኝ አንቺ ቄስ አለው። ያ ቄስም ደስ ብሎት ምን ከፋኝ ደግ ነው እንጂ፣ ነገር ግን ሳትጠመቅ በፊት የክርስቶስን ነገር ብትማር ደግ ነውና በዚህ ሰሞን እየመጣሁ ተቤትህ አስተምርሃለሁ አለው። ያ አባወራ ኦሮሞ እሺ ዛሬ ማታ ጀምራ ኢንታ ቲንታ ትመጫለሽ፣ አኒም ተቤት ይቆያል አለና ወደ ቤቱ ተመለሰ። ያ ደግ መነኩሴ ተዚህ ወዲህ ቶሎ ቶሎ እየሄደ የክርስቶስን ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ ለእኛ ሲል መሰቀሉን፣ መሞቱን፣ ቀጥሎም መነሳቱን ነገረው። ደሞ ክርስቲያን የሆነ ሁሉ የሚያደርገውን ክርስቶስ የሚወደውን ሥራ አነጋገረውና ተቤተ ክርስቲያን ወስዶ አጠመቀው። ያ አባዱላ ቅዳሴው ተጀምሮ እስቲጨረስ ድረስ ተቤተ ክርስቲያኑ በየገጹ ተተሳለው ስዕል ዓይኑን ተክሎ አባኩ አባኩ ዋቅ ዋቅ ሲል ዋለና በአስተርጓሚ ስዕሉን ሁላ ይሄ ቅዱስ ጊዮርጊስ ነው፣ ይሄ ቅዱስ ዮሐንስ ነው እያሉ የሰማዕታትን፣ የጻድቃንን፣ የደናግል፣ የሰማዕታት፣ የመነኮሳን ሁሉ ስም እስተገድላቸው ነገሩትና ወደ ቤቱ ከንፈሩን እየመጠጠ እንደ ቁራ ዋቅ ዋቅ አባኮ አባኮ እያለ እያለ ሄደ። ያጠመቁት መነኩሴ ምንም ቢሆን ክርስቲያን ተሆን ወዲያ ቤተ ክርስቲያን እንድትስም ይልቁንም በዓመት በዓል በእሁድ ቀን አትቅር ብለው ነግረውት ነበርና አንድ ቀን በእሁድ ማለዳ ወደ ቅዱስ ጊዮርጊስ ደብር ቢሄድ ተደጀ ሰላሙ እስተ ቅድስቱ ድረስ ቤተክርስቲያን ሳሚ ዘንቦበት አገኘ። አንዱንም ቢያይ አንዱንም ቢያይ ሁሉም ጸሎት ይዞ በያፉ ቱቱ ቱቱ ሲላይና እቺ ሰው ሁሉ ከንፈሯን እያንቀሳቀሰች ምን ምን ትላለች ብሎ ጠየቀ። አብሮ ያለው አስተርጓሚ ሁሉም ቅዱስ ጊዮርጊስን ይለምናል አለው። ከዚህ በኋላ ወደ ቅዱስ ጊዮርጊስ ስዕል ቀረብ ብሎ ያ አባዱላ አኒ ቂኒጥ ሚኒጥ አያውቅም፣ ቅዱስ ጊዮርጊስ ነጋ አሽከር ስደጂ፣ አንድ በሬ አኒ ይሰዳል አለና ወደ ቤቱ ተመለሰ። ይህን የሰማ ዲያቆን በማግስቱ ማለዳ ከዚያ አባዱላ ቤት ሄደና የቅዱስ ጊዮርጊስ አሽከር ነኝ፣ ትናንት ያበለልኝ ወይም ቃል የገባልኝ በሬ አለና ሄደህ አምጣ ብሎኝ መጥቻለሁ አለው። ያ አባዱላ በዚህ ጊዜ ዋቀዩ ዋቀዩ አባኮ ይቺ ጊዮርጊስ ይቺ ጊዮርጊስ እንዴት ሰሚ ናት? እኔ ግና ይህን የተናገርሁ ጊዜ ቀስ ብዬ ነበር አለና ሻኛ ፍሪምባውን መሸከም ያቃተው በሬ ተበረቱ መርጦ ዋቃ ጊዮርጊስ እንዴት እንዴት አደርሽ በልልኝ ብሎ ሰደደለት። ያ ሽንክ ዲያቆን በልቡ እየሳቀ ነድቶ ወስዶ ጤፍና ስንዴውን ያጎናዝልበት ጀመር። ከ2 ወር በኋላ ያ ተንኮለኛ ዲያቆን የዚያን ኦሮሞ የዋህነት ተረድቶት ተቀንጃ በሬ ጥማድ ይሻላል አለና እንደገና ተዚያ አባወራ ኦሮሞ ቤት ሂዶ ለቤተ ክርስቲያን መሥዋዕት የሚሆን ስንዴ የሚዘራበት ደግመህ አንድ በሬ ስደድልኝ ብሎሃል አለው። ያ የዋህ አዲስ ክርስቲያን ኦሮሞ እውነት መስሎት ተመንጋው ሁሉ መሃል እንደ ፊተኛው ያለ ፍሪምባው ሻኛው የሚዋልለውን በሬ መርጦ ሲሰድ፣ ጎፍታ ጊዮርጊስ ተቤተ ክርስቲያን በፈረስ ተቀምጠሽ ለብሰሻት ያየሁሽን ለምድ ስደጅልኝ አባኮ ብሎ ለዲያቆኑ ነግሮ ላከበት። እንደሱ እንደሱ ድሮ ተቅዱስ ጊዮርጊስ ጋር ባለሟል ሆኗል። እንደሱ እንደሱ የሰደዳቸው በሬዎች ለቅዱስ ጊዮርጊስ የሚጠቅሙ እንጂ ለዚያ ዲያቆን ገብስና ስንዴ የሚያጎናዝሉለት አልመሰለውም። እንደሱ እንደሱ ከቤተ ክርስቲያኑ ገጽ ላይ ያየው ጊዮርጊስ ነፍስ ያለው ልብሱም በመቀስ የተቀደደ በመርፌ የተሰፋ ግምጃ እንጂ በከሰል የተነደፈ በቀለም የተቀባ ስዕል አልመሰለውም ነበር ይላል። አፈወርቅ አባዱላውን በጊዮርጊስና በጊዮርጊስ ስዕል መካከል ያለውን ቀላል ልዩነት የማያውቅ ቂሉ ማሞ አድርጎ ስሎታል። ደራሲው በተለመደው አገራዊ የተረት አተራረክ ዘይቤ አንድ ሰውዬ ብሎ በመጀመር ፈንታ አንድ አባዱላ ኦሮሞ ብሎ መጀመር መምረጡ የግለሰብ ባህሪን ከብሔረሰብ ባህሪ የሚቀዳ አስመስሎታል። በዚህ ትረካው አፈወርቅ ኦሮሞን አለቅጥ የዋህ፣ በቀላሉ የሚታለል አድርገው ለሚስሉት ዘመናዊ የብሔረሰብ ቀልዶች አባት ልንለው እንችላለን። ይህ ንቀት ጠገብ ተረት አፍራሽነቱ በሁለት በኩል ነው። በአንድ በኩል አባዱላውን ቂሉ ማሞ አድርጎ የሳለውን ያክል ቤተ ክርስቲያንን ደግሞ የቀጣፊዎች ዋሻ ሆና እንድትታይ አድርጓታል። የአፈወርቅ የዘመን ጓድ የሆነው ገብረ ሕይወት ባይከዳኝም ተመሳሳይ እንከን ነበረበት። የአድዋው ሊቅ አጼ ምኒልክና ኢትዮጵያ የተባለውን ረዥም መጣጥፉን የጻፈው አፈወርቅ ገብረ ኢየሱስ በትግራይና በአጼ ዮሐንስ ላይ ያወረደውን ስድብና አድልዎ ለመተቸት እንደሆነ ይታወቃል። ጸሐፊው ወገኑን ከአድልዎና ከዘለፋ ለመከላከል መነሳቱ ተገቢ መሆኑ አያጠያይቅም። የሚገርመው ግን ገብረ ሕይወት በዚያው መጣጥፉ እንኳን አእምሮ ያላቸው ነገሥታት ኦሮሞውም ቢሆን የሚል ሐረግ በመደንቀር ኦሮሞውን በጅምላ አእምሮ አልባ አድርጎ ማቅረቡ ነው። ይህ ሰው የመንግሥት አስተዳደር በተባለው መጣጥፉ ኦሮሞዎች የእውቀታቸው ደረጃ ዝቅ ያለ በመሆኑ በወረራ የወሰዱት ሀገር ወደ ረግረግና ደን እንደለወጡት ጽፏል። አፈወርቅና ገብረ ሕይወት ለሀገራችን ብዙ ጠቃሚ ሐሳብ ያበረከቱ ብሩህ ሊቃውንት መሆናቸው የሚገባቸውን ዋጋ አያጡም። ይሁን እንጂ እኒህ ሊቃውንት ሌላውን ሕዝብ በተመለከተ ያላቸው እውቀት በጣም ግልብ ስለነበረ ለሚዛናዊ ፍርድ አላበቃቸውም። በብሔረሰቡ መሃል ኖረው ስለ አኗኗሩና ስለ ባህሉ ተመራምረው የሚፈርዱበት ዕድል አልነበራቸውም። ስለ ሌላው ሕዝብ ያላቸው አመለካከት ከአሉባልታ የዘለለ አልነበረም። ስለዚህ ሳያውቁ በስህተት የበየኑትን ይቅር ብሎ ማለፍ ተገቢ ነው እላለሁ። በህብረተሰቡ መካከል የተወሰነ ጊዜ የኖሩ ቋንቋውንም የተማሩ የፈረንጅና የአገር ቤት ሊቃውንት ኦሮሞን በህብረተሰቡም ሆነ በግለሰብ ደረጃ አዋቂና የብሩህ አእምሮ ባለቤት እንደሆነ ይመሰክሩ ነበር። ከደብተራ ዘነብ ጋር ሆኖ መጽሐፍ ቅዱስን ወደ አፋን ኦሮሞ የተረጎመ ጀርመናዊ ክራፍ የኦሮሞ ተወላጅ ባሮች በአረብ የባሪያ ፈንጋዮች ተፈላጊ ያደረጋቸው ምክንያት ብሩህነታቸውና ትምህርት የመቀበል ችሎታቸው እንደሆነ ጽፏል። ዋላስ ባጅ የተባለ ታዋቂ የታሪክ ተመራማሪ ስለ ኦሮሞ ሕዝብ ሲጽፍ "In intelligence they are superior to all the other peoples in East Africa" ብሏል። የእንግሊዙ አሳሽ ቻርለስ ቤኪ ምዕራብ ኢትዮጵያን በእግር በፈረስ ሲያካልል ቆይቶ ሊሙ ናሪያ ሲደርስ በተመለከተው የስልጣኔ ፍሬ መደነቁን አልሸሸገም።
የእናሪያ ነዋሪዎች በስልጣኔ የታወቁ ኦሮሞዎች ናቸው። በየትኛውም በዚህ አፍሪካ ክፍል ውጭ የማይታይ የዕደ ጥበብ ሥራ እዚህ አብቧል በማለት ጽፏል። በዚህ አይነት የተደነቀውን የእናሪያ ግዛት የመጎብኘት ዕድል ከገጠማቸው መንገደኞች አንዱ ዝነኛው የጣሊያን ሐዋርያ አቡነ ማስያስ ነው። ይህ የካቶሊክ ሐዋርያ ወደ እናሪያ ቤተ መንግሥት ጎራ ያለው ንጉሡንና ገባሮችን ለማጥመቅ አቅዶ ነበር። በወቅቱ አቡኑ እናርያን ሲገዛ የነበረውን ሞቲ አባ ባጊቦ ወይም ኢብሳን ከጎበኘ በኋላ የተመለከተውን ሲጽፍ፣ ኢትዮጵያ ውስጥ በቆየሁባቸው ዓመታት ልዑላንና ነገሥታትን የማግኘት ዕድል ገጥሞኛል። የአባ ባጊቦን ያክል ያስደነቀኝ ግን አልነበረም። እሱ ታላላቅ ተሰጥኦዎች የታደለ ነበር። በአፍሪካ ከስንት አንድ የሚገኝ አይነት ሰው ነው። ረዥም ጽዱና ጉልህ መልክ ያለው የቀይ ዳማ ነው። ራሱ ትልቅና ማራኪ፣ ድምፁም ግርማ ሞገስ ያለው፣ የፊቱ አገላለጽ ጨዋ ገጽታ የተላበሰ ነው። ተወዳጅ፣ አልፎ አልፎም ጨካኝ፣ በፍርዱ ቀጥተኛ፣ ቀልጣፋ፣ በዙሪያው ባሉት ሰዎች የተወደደም ነው። በራሱ ልዩ ትዕዛዝ በተሠራ ብርማ ዙፋን ላይ ተቀምጦ ነበር። ግርማ ሞገሱ ላቅ ያለ በመሆኑ ጠቢቡ ሰለሞንን የሚያስታውስ ነው። ቤተ መንግሥቱ በሀገርኛ ጥበብ የተሠራ ሆኖ በኢትዮጵያ ውስጥ መሰል አይገኝለትም። ብሩህ አእምሮ የታደለ በመሆኑ አባ ባጊቦ ትክክለኛ ትምህርት የማግኘት ዕድል ቢያገኝ ኖሮ ኢምፓየር መምራት የሚችል የተዋጣለት ፈላስፋ ይሆን ነበር በማለት አሞግሶታል። አቡነ ማስያስ እንደሚነግረን ማቲ አባ ባጊቦ በልማድ እስልምና እምነት ተከታይ ቢሆንም ውስጥ ውስጡን ግን ራሱ የፈለሰፈውን እምነት ይከተል ነበር። በድብቅ የሚከተለው እምነቱ ወደ ዴኢዝም ይጠጋል። ሁሉንም እምነቶች ያከብራል። አባ ማስያስ ሊያጠምቀው ቢሞክርም አልተሳካለትም። ምንም እንኳ የአቡነ ማስያስ ሙገሳ ትልቅ ዋጋ ያለው ቢሆንም ከዘረኝነት የጸዳ አልነበረም። ለምሳሌ የአባ ባጊቦን አዋቂነትና የቤተ መንግሥቱን ሥርዓት ካደነቀ በኋላ እንዲህ ያለ ታላቅነት ከጥቁር ዘር ይፈልቃል ብሎ ማመን ስለከበደው አባ ባጊቦ የአውሮፓ ደም ሳይኖረው አይቀርም የሚል ዘረኛ አስተያየቱን ቋጭቷል። ገብረ ሕይወት ባይከዳኝ ያንን መጣጥፍ በሚጽፍበት ዘመን አብዛኛው ዜጋ የሚገለገልባቸው ከብረት፣ ከእንጨት፣ ከሸክላና ከአጥንት የሚሰሩ የቤትና የአደባባይ ቁሳቁስ የሚመረቱት በኦሮሞ ዕደ ጥበብ ሰዎች መሆኑን የውጭ አገር መንገደኞች መስክረዋል። ጉረል የተባለ ጀርመናዊ አሳሽ ጅማን ከጎበኘ በኋላ የጅማ ኦሮሞዎች ያለምንም ቢስማርና ያላንዳሽ ብረት የተዋጣለት ድልድይ ይሠራሉ። አውሮፓዊ ኢንጂነር በተመሳሳይ መሳሪያና ቁሳቁስ በግንዶችና በቅርንጫፎች ተጠቅሞ እነሱ ከሚሰሩት የተሻለ ሊሰራ አይችልም በማለት ጽፏል። አሌክሳንደር ቡላቶቪች ከሌቃው ከጂ ከኩምሳ ሞረዳ ጋር ከሰነበተ በኋላ በጻፈው ማስታወሻ ደጃዝማች ወይም ገብረ እግዚአብሔር በጣም ብሩህና ርኅሩህ ሰው ነው። ሁሉን ለማወቅ ይጣጣራል። የሕዝቡን ታሪክና ባህል ማራኪ በሆነ መንገድ ይተርካል በማለት መዝግቧል። ሳሙኤል ጎባት በዛሬ አነጋገር የጴንጤ ሐዋርያ ነበር። ዘመነ መሳፍንት ተብሎ በሚታወቀው ዘመን መገባደጃ ላይ ወደ ሰሜን ኢትዮጵያ መጥቷል። በወቅቱ በማስታወሻው ከመዘገባቸው ትውስታዎች አንዱ ስለ አንድ ደቀ መዝሙሩ ይተርካል። እውነትን አጥብቆ ከመፈለጉ የተነሳ አንድ ወጣት የኦሮሞ ተወላጅ በቀን ሁለቴ ይጎበኘኛል።
ዛሬ የሕይወት ታሪኩን ባጭሩ አጫወተኝ። በ14 ዓመት ዕድሜው በጦርነት ተማርኮ በባርነት ተፈንግሏል። አሁን ገና 30 አልሞላውም። ለአንድ ጎጃሜ ጌታ ተሽጦ ሲኖር ጌታው ክርስትና አስነስቶ ነፃ ወጣው። ያለ አስተማሪ ያለ ማንም ድጋፍ ራሱን አስተምሮ ደህና የሚባል የግዕዝ ዕውቀት አካብቷል። ለጽሑፍ የሚሆን የራሱን ብራና ፍቆ አሰናድቷል። የጽሕፈት አስተማሪ ባይኖረውም ጽሑፉ እጅግ ተነባቢ ነው። ሳሙኤል ጎባትን እንደገጠመው አይነት በአፋን ኦሮሞ አፋቸውን ፈተው ካደጉ በኋላ አማርኛንና ግዕዝን አጥንተው የሚራቀቁ ሊቃውንት ነበሩ። ለምሳሌ በጎጃም ስመጥር የሆነው ባለቅኔ የደብረ ኤልያሱ አለቃ ገብረ ሥላሴ ወይም የዮፍታሔ ንጉሴ መምህርና የንጉሥ ተክለ ሃይማኖት ታሪክ ጸሐፊ የነበሩት አለቃ ተክለ ኢየሱስ ዋቅጅራ ወለጌዎች ነበሩ። እንዲሁም የሱስንዮስ ጸሐፊ የትእዛዝና የሥነ መለኮት ሊቅ የነበረው አዛዥ ጢኖ በዚህ ረድፍ ይሰለፋሉ። ሄነሪ ዱፍተን የተባለ በቴዎድሮስ ዘመን ሰሜን ኢትዮጵያን የጎበኘ መንገደኛም የቴዎድሮስ እስረኛ ስለነበረው ጓደኛው ቭላድማየር በጻፈው ማስታወሻ ውስጥ የሚከተለውን አስፍሮልናል። ቭላድማየር ዕደ ጥበብ እንዲማሩ ከንጉሡ ቴዎድሮስ ባደራ የተረከባቸው ብዙ የኦሮሞ ወላጅ ባሮች ነበሩት። ከእኒህ መሃል አንዱ ዋና ባለሙያ ሆነ። ይህ ሰው የአናጢነት ሥራን በጥራትና በብቃት ስለሚሠራ በተመሳሳይ ሁኔታ ከሚሰሩ አውሮፓውያን ይወዳደር ነበር። የዚህ ሰው የአእምሮ ብሩህነት በዕደ ጥበብ ሙያ ላይ ብቻ የተወሰነ አልነበረም። በቀለም ትምህርት ዘርፍ ተመሳሳይ ችሎታውን ማሳየት ችሏል። በአማርኛ ጽሕፈትና ንባብ የተዋጣለት ነበር። በአንድ ወቅት ኩሎ ተብሎ የሚጠራውን 500 ማይል ወደ ደቡብ ርቆ የሚገኘውን የትውልድ ቦታውን በሚያስደንቅ መልክ በካርታ ስሎ ለሚስተር ሌጃን አሳይቶት ነበር ይላል። ከሀገራችን ሊቃውንት መካከል እንዲሁ ከውጭ አገር መንገደኞች ጋር የሚመሳሰል አስተያየት የሰጡ አልጠፉም። አለቃ ገብረ እግዚአብሔር ኤልያስ የተባሉ የሸዋ አማራ የቤተ መንግሥት ጸሐፊ የኢያሱና የንግሥተ ነገሥታት ዘውዲቱን ታሪክ በጻፉበት ዜና መዋዕል ውስጥ በአልጋ ወራሽ ተፈሪ አነቃቂነት ስለተጀመረው ዘመናዊ ትምህርት ሰፊ ሐተታ አቅርበዋል። በሐተታቸው የኦሮሞ ተወላጅ ስለሆኑ ኢትዮጵያውያን ተማሪዎች የትምህርት ይዞታ የሚከተለውን በአድናቆት ጽፈዋል። እነሆ የተደመጸ ብራና የጻፉበትን ሁሉ በቀይ በጥቁር ቀለም ቢጽፉበት እንዲቀበል እንዲሁ የኦሮሞ ሕዝብ ያስተማሩትን ትምህርት ያመለከቱትን ዕውቀት በቶሎ ይቀበላል፣ ለማጥናትም ይሽቀዳደማል። ከቀድሞ ጀምሮ የወለጋና የጅማ ኦሮሞ ብዙ የእጅ ሥራዎችን ያውቃል። የሚሠራቸውም የእጅ ሥራዎች አይነትና በምን እንደተሰሩ የሚያስረዳ ቀጥሎ ያለው ነው። 1. ከዝሆን ጥርስ የተሠራ ከዘራ፣ መለኪያ፣ ሚዶ፣ የቢላዋ እጀታ፣ ወለባ። 2. ከአውራሪስ ቀንድ የተሠራ ዋንጫ፣ ብርሌ፣ የሻምፓኝ መለኪያ፣ የሰይፍ እጀታ። 3. ከጎሽ ቀንድ የተሠራ ዋንጫ፣ መለኪያ፣ የእንዝርት ራስ። 4. ከማይነቅዝ እንጨት የአልጋ ሸንኮር፣ ጠረጴዛ፣ ባለጌጥ ወንበር፣ አንዱን እንጨት ፈልፍለው በምስማር ሳያጋጥሙ ክብ ሞሰብ፣ ባለመግጠሚያ የወጥ ማቅረቢያ ሳህን፣ በየአይነቱ የአበባ ማስቀመጫ ባለጌጥ ይሠራሉ። አለስልሰው የቅርጹና የጌጡ ማማር ፈረንጆች በፋብሪካ የሚሰሩትን ይወዳደራል። ከዚህም ሌላ በየወንዛቸው አሸዋውን በሰፌድ እያንጓለሉ በወንፊት እየነፉ ወርቅ ያወጣሉ።
ከዚህ በፊት ወርቅ የሚወጣባቸው ቦታዎች ቀጥሎ ያሉት ናቸው። ጸሐፊው ወርቅ የሚገኝባቸውን ቦታዎች ከዘረዘሩ በኋላ የሚከተለውን ይጨምራሉ። ለዚህም የወርቅ ሥራ አያና ብሩ የወለጋ ተወላጅ የሆነ በልዑል አልጋ ወራሽ ራስ ተፈሪ ፍቃድ ወደ እንግሊዝ ሀገር ሄዶ ስለተማረ ለወርቅ ሥራ ተሹሞ ወርቅ ማውጣት ጀምሮ ነበር። የአለቃ ገብረ እግዚአብሔር ኤልያስ አስተያየት በመስክ ጥናት ላይ የተመሠረተ እንደሆነ ግልጽ ነው። በነገራችን ላይ የእኒህ ሰው ጽሑፍ በሩደልፍ ሞልቤር አማካኝነት Prowess, Piety and Politics በሚል ርዕስ ከእንግሊዘኛ ትርጉም ጋር ታትሞ ተባዝቷል። የኢትዮጵያ ታሪክ በአብዛኛው የካህናትና የወታደሮች ታሪክ ነው። የምሁራን ታሪክ በሚገባ ባለመጠናቱ ማን ምን እንደሆነ ማወቅ አምልጦናል። በዳግማዊ ምኒልክ ንግሥና ዘመን ለሀገር ምስረታ አስተዋጽኦ ያደረጉ የኦሮሞ ተወላጅ የአእምሮ ሰዎች በርካታ ናቸው። በጣም ከታወቁት አንዱ ገብረ ማርያም ይባላል። ይህ ሰው በልጅነቱ ከወላጆቹ በሙስሊም ባሪያ ፈንጋዮች ተሰርቆ በሸዋ ገበያ ተፈንግሏል። በማርሴል ሊቀ ጳጳስ ካሳ ከፋይነት ነፃ ካወጣ በኋላ በግብፅና በፈረንሳይ የክላሲክ ትምህርት ተከታትሏል። ገብረ ማርያም በጸሐፊነት ለንጉሥ ምኒልክ በሚሠራበት ወቅት ፈረንሳይኛ፣ ጣሊያንኛ፣ ኦሮምኛ፣ አማርኛ፣ ላቲን፣ አፋርና ጥቂት እንግሊዘኛ መጻፍና መናገር እንደሚችል ተመስክሮለታል። ገብረ ማርያም ይህንን መጠነ ሰፊ እውቀት ባካበተበት ወቅት ዕድሜው ከ30 አልዘለለም ነበር። በዘመነ ምኒልክ የኢትዮጵያ ዲፕሎማሲ ታሪክ ውስጥ ትልቅ ስፍራ ከነበራቸው የኦሮሞ ተወላጆች መካከል ብዙ ያልተነገረለት ገብርኤል ጎበና ይገኝበታል። ገብርኤል ጎበና እንደ ገብረ ማርያም በባሪያ ፈንጋዮች ከኢሊባቡር ወደ ግብፅ ተሽጦ በአንድ ከበርቴ አማካኝነት በጉዲፈቻ አድጓል። ከዚያም በካይሮና በኢየሩሳሌም ተምሯል። በግብፅ ሚኒስትር መስሪያ ቤት ውስጥ ትልቅ የሚባል ሥልጣን ነበረው። ይህ ሁሉ እርካታ ስላልሰጠውና አገሩን የማገልገል ፍላጎት ስላደረበት በንጉሥ ምኒልክ አማካኝነት ወደ ኢትዮጵያ ተመልሶ የቤተ መንግሥት ዋና አስተርጓሚና አማካሪ ሆኗል። የብዙ ጊዜ ባልንጀራው የነበረው ዡልየ ቦርሊ እንደመሰከረለት ገብርኤል ጎበና 7 ወይም 6 ያክል ቋንቋዎችን አጠናቆ መናገርና መጻፍ ይችል ነበር። በአረብኛ፣ ፈረንሳይኛና ጣሊያንኛ ስለ ኢትዮጵያ በውጭ አገር ጋዜጠኞች የተጻፉ ዘገባዎችንና ዜናዎችን ተርጉሞ ለንጉሡ ማንበብ የገብርኤል ጎበና ድርሻ ነበር። በውጭ አገር ቋንቋ ለፈረንጆች የሚጻፉ የቤተ መንግሥት ደብዳቤዎች በአብዛኛው የእሱ እጅ ሥራ ውጤቶች ነበሩ። ገብርኤል ጎበና የምኒልክ አስተርጓሚ ብቻ ሳይሆን አማካሪ ጭምር ነበር። ምንም እንኳ በወቅቱ በጣሊያንኛ ችሎታው ተመራጭ ቢሆንም የውጫሌን ውል የማስተርጎም ሥልጣን የተሰጠው አይመስልም። የማስተርጎሙን ድርሻ የወሰደው ከፈረንሳይኛ በቀር ሌላ የውጭ አገር ቋንቋ የማያውቀው ባላንጣው ግራዝማች ዮሴፍ ነበር። የውጫሌ ውል 17ኛው የጣሊያንኛው ክፍል መዘዝ እንዳለው ለመጀመሪያ ጊዜ ያጋለጠው ገብርኤል ጎበና ነበር። የውሉ የጣሊያንኛው ክፍል ጣሊያንን በኢትዮጵያ ላይ የበላይ ጠባቂ እንድትሆን ስልጣን የሚሰጥ መሆኑን ከደረሰበት በኋላ አልቆልናል፣ የጣሊያን የበላይ ተቆጣጣሪ መሆን ቅኝ ግዛት ማለት ነው። ቅኝ ግዛት ደግሞ ወደ ወረራ ይመራል ብሎ ምኒልክን አስጠንቅቋል። ገብርኤል ጎበና ለሀገራቸው ብዙ ሰርተው ያለመታሰቢያ ከቀሩ የኢትዮጵያ ሊቃውንት አንዱ ነው። የየጁ ወረሸ መንግሥት በተቋቋመበት ወቅት የኦሮሞ ተወላጅ መሳፍንት ሁለት ተራማጅ አመለካከቶች ለኢትዮጵያ አበርክተዋል። ራስ ጉግሳ በዘር የሚወረስ የመሬት ርስት ልማዱን የሚያስቀር የመሬት ንድፈ ሐሳብ አስተዋወቀ። መሬት የረቢ ናት። ሰው የመሬት ተጠቃሚ ከመሆን ያለፈ ሚና የለውም። ሰው ምድርን ያለማትና ያልፋል፣ ምድርም ትውጠውና ትፋፋለች። ከዛሬ ጀምሮ መሬትን በዘር መውረስ መብት የሚባል የለም። ረቢ ለፈለገው ይሰጣል። እነሆም ለእኔ ለጉግሳ ሰጠኝ። አራሽ ረስ፣ ነጋዴም ነግድ የሚል አዋጅ ማውጣቱ በሚካኤል ዳባዲ ተመዝግቧል። ጉግሳ ይህንን አዋጅ ያወጣው በማይወለድበት ደብረ ታቦር ውስጥ ሥልጣን በጨበጠ ጊዜ ነው። አዋጁ ራሱን ከእንግድነት ወደ ባለቤትነት ለማሸጋገር የፈለሰፈው የግል ጥቅም መሳሪያ ቢሆንም የፈጠረው ተጽዕኖ ቀላል አይደለም። ምድር ለተወሰኑ ባላባቶች ብቻ የተሰጠ ንብረት ነው የሚለውን የዘልማድ አስተሳሰብ አፍርሶታል። ከበደ ሚካኤል ከብዙ ዘመናት በኋላ ቹሊ በተባለው ገጸ ባህሪው አፍ መሬት የእግዚአብሔር ናት፣ ባለቤት የላትም፣ ኃይለኛ እየሄደ ያስገብራል የትም ሲል የጉግሳን ሐሳብ ማስተጋባቱ ይሆን? ራስ ጉግሳን ወራሾቹ በአገራችን ብዙ ያልተለመደውን የብዙ እምነት ባህል ለማስተዋወቅ ሞክሯል። ሙከራቸው ከዘመኑ እርምጃ የቀደመ መሆኑ የሚገባን በሊቃውንት የተሰጠውን ምላሽ ስናይ ነው። ታሪክ ጸሐፊው አለቃ አጥሜ የጋላ ታሪክ በተባለው መጽሐፉ ራስ ጉግሳ ወረሴክ ስለሆነ ወይም ቢሆንም በመሐመድ ሕግ አልገዛም፣ በስመ ክርስቲያን ገዛ። የኦሮሞንና የእስላምን ሕግ አልለወጠም፣ የአምሃራን ሕግ አላፈረሰም። ከተማውን ደብረ ታቦር አደረገ። በጌታችን በኢየሱስ ስም ቤተ ክርስቲያን አሰራ። ክርስቲያን መሰለ። በዘመኑ ምስርና አረብ ሀገር እስከ መካ ድረስ በፈረንሳይ ሹም በናፖሊዮን ቦናፖርት ተገዛ። ናፖሊዮን ቦናፖርት ከምድረ ግብፅና በኢትዮጵያ መካከል ያሉ እስላሞችን ተባብረን እንውጋቸው ብሎ ወደ ራስ ጉግሳ ላከ። ራስ ጉግሳ ግን ለግብፅ ገዢ ለናፖሊዮን መልስ አልሰጠም። ነገሩ በዚህ ይታወቃል ብሎ ጽፏል። ከጽሑፉ መረዳት እንደሚቻለው አለቃ አጽመ ጊዮርጊስ ራስ ጉግሳን እንደ ሐቀኛ ክርስቲያን አልቆጠረውም። እሱ በነበረበት ዘመን ሐቀኛ ክርስቲያን መሪ የእምነት ጽናቱን ለማሳየት ከፈለገ አረሚውንና እስላሙን ጨፍልቆ ክርስቲያን ማድረግ ወይም መደምሰስ ይጠበቅበታል። ዜጎች እንደ እምነታቸውና ባህላቸው እንዲኖሩ መፍቀድ እንደ አስተዳደር ጥበብ ሳይሆን በስመ ክርስቲያን እንደሚፈጸም ደባ ይቆጠር ነበር። ራስ ጉግሳ የናፖሊዮን ቦናፖርቴን የመስቀል ጦርነት ግብዣ ቸል ብሎ ማለፉ በዘመናችን የፖለቲካ መስፈሪያ ሲታይ የብልህ መሪ ውሳኔ ነው። አለቃ አጥሜ ግን ይህንን የገለልተኝነት ውሳኔ ለእስልምና በማዳላት የተፈጸመ መሆኑን ጠርጥሮ ነገሩ በዚህ ይታወቃል ብሎ ዘግቶታል። የጉግሳ ወራሽ የሆነው ራስ አሊ ክርስቲያን ቢሆንም ከዘመኑ ልማድ ውጪ ከክርስቲያኖች ጋር ብቻ ሳይሆን ከሙስሊሞችም ጋር ይበላ እንደነበር በጊዜው በነበሩ ታዛቢዎች ተመስክሮለታል። እስላሙ የክርስቲያን ምግብ በሚጸየፍበት፣ ክርስቲያኑ የእስላም እጅ የነካውን እርም በሚልበት ልማድ ውስጥ እንዲህ አይነትን የኑሮ ዘይቤ መከተል የአስተሳሰብ አብዮት ነው። እዚህ ላይ የኦሮሞ ተወላጆችን የአእምሮ አስተዋጽኦ በዝርዝር ለመዘገብ አይቃጣኝም። የብሔረሰቡን ተወላጅ እንዳላዋቂ አድርጎ የመሳል ዝንባሌ ከታሪካዊና ከነባራዊ እውነታ ጋር እንደማይጣጣም ለማሳየት ከላይ በብድግ ብድግ የጠቀስኳቸው ምሳሌዎች በቂ ናቸው ብዬ አምናለሁ።